ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመን ዋላህ።
ዛሬ ከምናያቸው ጥያቄዎች
አላሁመ ላ ዒልመ ለና ኢላ ማ
ሌይል ስንሰግድ ቤት ውስጥ ሆነን የሴት ልጅ ድምፅን ከፍ አድርገን መስገድ ትችላለች ወይ? አዎ ትችላለች፣ አጅነቢ እስከሌለ ድረስ። ድምፅ ማንሳቱ በልክ መሆን አለበት። ሌሎች ክፍሎች ላይ አጅነቢ ካለ እዛ እንዳይደርስ። ሌይል ስንሰግድ በቤት ውስጥ ሆነን ፀጉር መሰራት ይቻላል ወይ? ኺላፍ አለበት። ሱረቱ ኑር ላይ አው ትችላለች፣ አጅነቢ እስከሌለ ድረስ። ድምፅ ማንሳቱ በልክ መሆን አለበት። ሌሎች ክፍሎች ላይ አጅነቢ ካለ እዛ እንዳይደርስ።
ወንዶች በተቃራኒ ለማለት
በክርስቲያን ሴት ፀጉር መሰራት ይቻላል ወይ? ኺላፍ አለበት። ሱረቱ ኑር ላይ أو نساء
በርካታ ሊቃውንት ሙስሊም ሴት የሚለውን ሴቶቻቸው አትችልም ይፈስራሉ።
ካፍር ሴት ጋር ሄዳ ፀጉሯን ማሰራት አትችልም ነገር ግን ራጂሑ أو نسائهن ማለት ከወንዶች በተቃራኒ ሴቶች ጋር ሲሆኑ ቢቀንሱ ችግር የለውም ማለት ነው።
በተቃራኒ ለማለት ለሙስሊም ሴቶች እንጂ በርካታ
ባንክ ሊቃውንት አይገባም።
ሙስሊም ሴት ካፍር ሴት ጋር ፀጉሯን
ነገር ግን ብዙ ጊዜ ካፍር ሴት ጋር መሰራት አይመከርም።
ነገር ግን ራጂሑ أو نسائهن ማለት ከወንዶች
እንደ ጥንቃቄ አያደርጉም፣ ወንድ ሊገባ ይችላል።
አላህ የማይፈሩ ካሜራውን ጋር ሊያስቀምጡ በብልግና አይገባም።
ቢቀንሱ ችግር የለውም ማለት ነው። ባንክ መሰረት ዘመን ላይ ሀያው ዘመን ላይ ሴት ጋር ፀጉር መሰራት
ነገር ግን ብዙ ጊዜ በሌላ በኩል ደግሞ ካፍር ሴት እንደ ሙስሊም ሴት
አደብ የላትም።
ያየቻትን
ጥንቃቄ አያደርጉም፣ ወንድ ሊገባ ይችላል።
ለወንድሟ አላህ የማይፈሩ ካሜራውን ጋር ሊያስቀምጡ ይችላሉ።
ቤታቸው ውስጥ በተቻለ ያክል ሙስሊም ሴት ሀያው ጠፋ ዘመን ላይ
በሌላ በኩል ደግሞ ሴት እንደ ሙስሊም ሴት አደብ የላትም።
ከተገደደች ታማኝ
ያየቻትን ሴት ሁሉ ስለ እሷ ምንነት አደብ እንዳላት ታውቆ ሊደረግ ይችላል ሙስሊም ሴት
ተረጋግጦ ልትገልጽ ትችላለች። እና ኺላፉ በተቻለ ያክል በላጯ ሙስሊም ጋር መሰራት አለባት።
ኢማሙ ሶላቱን ሲያስረዝምበት በራሱ
ከተገደደች አማራጭ ታማኝ የካፍር ሴት ጋር በር ተዘግቶ ተረጋግጦ
ከሰገደ በኋላ ሲጨርስ አደብ እንዳላት ታውቆ ሊደረግ ይችላል።
አቋርጦ ነው የሚሄደው። ኺላፉ ለመሄድ ከተገደደ ችግር የለውም።
እንዳለ ሆኖ በላጩ ግን መተው
የኢማሙ ነው እንጂ ማቋረጥ ወንጀል የሚሆነው ማእሙሙ ኢማሙን እስካላቋረጠ ድረስ ችግር የለውም።
ሲያስረዝምበት በራሱ
ይሄንም ባለፈው ስንማር
ከሰገደ በኋላ ሲጨርስ ሶፍን አቋርጦ ነው የሚሄደው።
ከቻሉ እዛው ለመሄድ ከተገደዱ ለመውጣት ከተገደዱ የኢማሙ
ካልሆነ ግን ችግር የለውም። እያንዳንዱ ሰው የወሰወሱ ከመሄድ ወደ ግራ ወደ ቀኝ አንድ ሶፍ ይዞ ሄዶ ችግር የለውም።
ኢማሙን እስካላቋረጡ ድረስ ይሄንም ባለፈው ስለ ሱትራ ስንማር አንስተናል።
ፉቀሃ
ምንድን ነው? ከቻሉ እዛው አረፍ ጥያቄ ነው።
ያዲስ ሰው ፉቀሃ ማለት የእስላማዊ ህግጋት
ለማውጣት እያንዳንዱ ሰው የወሰወሱ ከመሄድ ወደ ግራ ወደ ቀኝ ይዞ ሄዶ በኩል የተሻለ ይሆናል።
ፊቅህ ማለት ግንዛቤ ማለት ፉቀሃ ማለት ደግሞ የዲን ህግጋትን የሚያውቁ አዋቂዎች፣ የዲን የፊቅህ የእስላማዊ ህግጋት ሊቃውንት ማለት ህግጋት አዋቂዎች ማለት ፊቅህ በየመሃሉ አንዳንድ አሉ።
ፉቀሃ የአዲስ ሰው ጥያቄ ነው። ፉቀሃ ማለት የእስላማዊ ነው። ከሚለው የተወሰነ ፊቅህ ማለት የዲን ግንዛቤ ማለት ፉቀሃ ማለት የዲን ህግጋትን የሚያውቁ አዋቂዎች፣ ብዙ ጊዜ ግን ዕልም ላይ ለሚቀመጥ ሰው
የማይረዳ ሰው ያልገባው እርግጥም ይህ ወሳኝ የዲን የፊቅህ የእስላማዊ ህግጋት ሊቃውንት ማለት ጥሩ ጥያቄ ነው።
አዲስ የሆነ ሰው ወሳኝ ፉቀሃዎች ፉቀሃዎች ለማያውቅ ሰው በየመሃሉ አንዳንድ የምንላቸው ቃላቶች ይሄን የማይረዳ ሰው እርግጥም ይህ ወሳኝ ብዙ ጊዜ ግን ዕልም ላይ ይሄ አዲስ የሆነ ሰው ወሳኝ ፉቀሃዎች ከልክለዋል።
ከልክለዋል ይባላል። ብዙ ጊዜ ያልገባቸው አዲስ የሆናችሁ መርሐባው መጠየቅ ዘምዘም ውሃ ከውሃ ጋር መደባለቅ ይቻላል ወይ? ባይደባለቅ መልካም። ከደባለቁ የሚበዛው ነው የትኛው ብዙ የሆነው ውሃው ተራ ውሃ ከሆነ ተራ ውሃ ይባላል።
ይባላል። ብዙ ጊዜ ያልገባችሁ አዲስ የሆናችሁ አርሒቡ ጣሊቡል ዒልም ግን
የሚበልጠው ዘምዘም ይባላል። ዘምዘም ውሃ ከውሃ ጋር መደባለቅ ይቻላል ወይ? ባይደባለቅ መልካም።
እዚህ 1 ሊትር ዘምዘም ላይ አንድ ብርጭቆ ውሃ ከተገደዱ አማራጭ በላጩ ያችኑ ማቻቻል ዘምዘም ከሆነ ግን ከዘምዘም ሊልጋሊብ የሚባል ነገር
ከደባለቁ የሚበዛው ነው የትኛው ነው ብዙ ውሃው ተራ ውሃ ከሆነ ተራ ውሃ የሚበልጠው የሚጨምሩት ተራ ውሃ አልሑክሙ የዘምዘም አገልግሎት
1 ሊትር ዘምዘም ላይ ሱና ሶላት ላይ ከፋቲሓ በኋላ ሌላ ሱራ ይቀራል? አዎ፣ ሁሉም ሶላት ላይ ማንኛውም ሶላት ላይ ከፋቲሓ በኋላ ሱራ ይቀራል።
በላጩ ያችንኑ ማቻቻል ካልተቻለ ግን የሚጨምሩት ተራ ውሃ ከዘምዘም እስካልበለጠ ድረስ የዘምዘምነት አገልግሎት ይሰጣል።
ሱና ሶላት ላይ ከፋቲሓ በኋላ ሌላ ሱራ ይቀራል? አዎ፣ ሁሉም ሶላት ላይ ይቀራል።
እስክል ድረስ ሁሉ ነበር ብለዋል።
ማንኛውም ሶላት ላይ ከፋቲሓ በኋላ ሱራ ይቀራል።
ከመሆኑም ጋር ግን ፋቲሓን ቀርተው ሱረተል ፈጅር ወላሁ አሐድ አንዳንዴ ነቢዩ በጣም ያሳጥሩት
ሶላት ፈጅርን ቀብልያው ቁል ያ አህለል ኪታብ የሚለውን አንቀጽ ይቀሩ እንደነበረ ተነግሯል።
እንደው አንዳንዴ ፋቲሓ ቀርተዋል እንዴ እስክል ድረስ ሁሉ ያሳጥሩ ነበር ብለዋል።
ሐፊዝ ላልሆነ ሰው ሱና ላይ በደንብ ይቻላል።
ከመሆኑም ጋር ግን ፋቲሓን ቀርተው
ፈርድ ላይ ነው ትንሽ ሰፋ ያለ ኺላፍ ያለው። ፈርድም ላይ ቢሆን ይቻላል።
ቁል ያ አህለል ኪታብ የሚለውን አንቀጽ ይቀሩ እንደነበረ
በላጩ በሚችሉት መቅራት፣ ሱና ላይ ግን ሐፊዝ ካልሆኑ የሌሊት ሶላት የዱሓ ሶላት ማስረዘም ከፈለጉ ቁርአን ይዞ መቅራት ይቻላል።
ሱና ላይ በደንብ ፈርድ ላይ ነው ትንሽ ፈርድም ላይ ቢሆን ይቻላል።
ነገር ግን የቁርአኑ ክብር ማይነካ መሆን አለበት። አቀማመጥ ላይ ከፍ ያለ ቦታ ማስቀመጥ፣ በላጩ ፈርድ መቅራት፣ ሱና ላይ ግን ሐፊዝ ካልሆኑ የዱሓ ሶላት ማስረዘም ከፈለጉ ቁርአን ይዞ መቅራት ይቻላል።
መሬት ላይ ከማስቀመጥ የሌሊት ሶላት ረስተው ቁርአን ለማንሳት ጎንበስ ማለት የሚያስከትል መሆን አንድ ሰው ካደረገ በአንድ ሶላት ሁለት ሩኩዕ በማድረግ ምክንያት ሶላት ሶላት ከሚያበላሹ ነገሮች አንዱ አንድን ሩክን ሁለቴ መድገም።
ነገር ግን የቁርአን ክብር ማይነካ መሆን አቀማመጥ ላይ ከፍ ያለ ቦታ ማስቀመጥ፣ መሬት ላይ ከማስቀመጥ መጠንቀቅ፣ ብብት ውስጥ መጠንቀቅ ያስፈልጋል። ረስተውት ከተነሱ
ያለ በቂ ምክንያት ፋቲሃ ሁለቴ ቢቀራ አንድ ለማንሳት ጎንበስ ማለት አንድ ሰው ካደረገ ማንኛውም ሩኩዕ ከደጋገሙት
ቁርአን ለማንሳት ሶላት ይበላል አንዴ በቆመበት ሁለት ሩኩዕ በአንድ ሁለት ሩኩዕ በማድረግ ምክንያት ሶላቱ ሶላት ከሚያበላሹ ነገሮች አንዱ ሲነሳ ረሳው፣ የተወሰነ ከቀራ በኋላ አስታወሰ፣ ይበላል።
ታዲያ አንድ ሰው ቁርአን ይዞ እየቀራ የሰገደ አንድን መድገም። ጎንበስ ብሎ ቢያነሳ አንዴ በቆመበት ሁለት ሩኩዕ ቢያደርግ ማንኛውም ሩኩዕ ሌሎች ሶላት የሰገደ እንዲህ አይነት ነገር የገጠመው ሰው
የዚህ መፍትሄው ከደጋገሙት ታዲያ አንድ ሰው ቁርአን ይዞ እየቀራ የሰገደ ሲነሳ ረሳው፣ የተወሰነ ከቀራ በኋላ አስታወሰ፣ ጎንበስ ብሎ ቢያነሳ ሁለት ሩኩዕ አድርጓል።
ቁጭ ብሎ በደንብ ቁጭ ብሎ ትንሽ ቀርቶ ከዛ ቁርአን ይዞ መነሳት።
የዚህ መፍትሄው
ሌሎች ሶላት የሰገደ እንዲህ አይነት ነገር የገጠመው ሰው መፍትሄው ምንድን ነው? ሱና ሶላት ቁጭ ብሎ መስገድ ይቻላል። በፍላጎቱ ቁጭ ማለት ስለሚችል ስለተፈቀደለት ቁጭ ብሎ የተወሰነ ይቀራ፣ ከዛ ይዞ ተነሳ እንጂ እዛው ብሎ በደንብ ቁጭ ብሎ ትንሽ ቀርቶ ከዛ ቁርአን ይዞ መነሳት።
እዚህ መፍትሄው ቁጭ ኢማሙ ሶላት ያሰገደ ያሰገደ ከሆነ ከተሳሳተ ለማስተካከል ምን እናድርግ?
ሱና ሶላት ማለት ስለሚችል ከዛ
ይዞ ተነሳ እንጂ እዛው የሚችል ሰው
ያርመዋል። አርሞኝ ካለ ዝም ካለ ካልሆነ
ኢማሙ ሶላት
ተመልሶ ሩኩዕ ያደርጋል።
ያሰገደ ከሆነ ከተሳሳተ ለማስተካከል ምን እናድርግ?
አንዳንዴ ነገሮችን ያበለሻሻል።
የሚችል ሰው ያርመዋል።
ጠፋበት፣ የሚያርመውም አላገኘም።
ካለ ዝም ካለ ካልሆነ ተመልሶ ሩኩዕ ያደርጋል።
ቁል ሁወ አላሁ አሐድን ሄዶ
አለቀ።
የእሱ ስራ የእሱ ኃላፊነት።
ሰውን ከኢሻ ጀምሮ እስከ ፈጅር እስከ እኩለ ድረስ ተዝሀቡን እያሉ ድርብርብ ጅልህ
ይገባና ነገሮችን ያበለሻሻል። ጠፋበት፣ የሚያርመውም አላገኘም።
የሚችል ሰው ያርመዋል፣ ያልቻለ ሰው ዝም ብሏል።
ቁል ሁወ አላሁ አሐድን
ሄዶ ሄዶ መመለሱ ሩኩዕ ማድረጉ አይቀርም ፋቲሓን አንዱ ረክዓ ላይ ብቻ ረስቶ ከሆነ ይደግመዋል ወይስ ስጁደ ሳሁ ብቻ ይበቃዋል?
አላሁ አክበር እንጂ የሚችል ሰው ያርመዋል፣
ያልቻለ ሰው ዝም ብሏል። ሄዶ ሄዶ መመለሱ ሩኩን ሩኩዕ ማድረጉ ፋቲሓን አንዱ ረክዓ ላይ ብቻ ረስቶ ከሆነ ይደግመዋል ወይስ ስጁደ ሳሁ ብቻ ይበቃዋል?
በስጁደ ሳህው አይካስም ብለናል። የፊቅህ ትምህርቶች እርስ በርስ ነጥቦች ያልተረዳ ሰው እንደዚህ አይነት ከፍ ያለ ሰው ስንሄድ
ነገሮች
በስጁደ ሳህው አይካስም ብለናል።
ተመልከቱ።
ይሳሳታል። ስለዚህ ደርስ ላይ
የፊቅህ ትምህርቶች እርስ በርስ የተያያዙ ናቸው።
ከፊት ያለው
ልባችሁ ደርስ ላይ መሆን አለበት ብያቸው።
ነጥቦች ያልተረዳ ሰው እንደዚህ አይነት ከፍ ያሉ ነገሮች በስጁደ ሳህው አይጠገምም።
ሩክን አርካን የሚባሉ ስንሄድ ነገሮች ግራ ያጋባል።
ተመልሶ ራሱ መደረግ አለበት።
ስለዚህ ስለዚህ ደርስ ላይ አካላችሁ ብቻ አይደለም መቀመጥ ያለበት፣ ልባችሁ ደርስ ላይ መሆን አለበት ብያቸው።
ይሳሳታል። ፋቲሓን የረሳ እዚያው በቆመበት ካስታወሰ ስጁድ ከወረደ በኋላ ያስታወሰው ተነስቶ ይቆማል፣ ተነስቶ ቆሞ የሚቀራውን
ሩክን አርካን የሚባሉ ነገሮች ይቀራል። ስለዚህ ፋቲሓ የረሳበት ሱራ ያደርገዋል።
ፋቲሓ
ሶስተኛው ረካ ላይ ነበር የተሳሳተው።
እዚያው በቆመበት
ሶስተኛው ረካ ጨርሶ ስጁድ ላይ አስታወሰው።
ተነስቶ አይደለም ያስታወሰው፣ ተነስቶ ይቆማል፣ ይቀራል።
ስጁድ ከወረደ በኋላ ከሆነ ተነስቶ ሲቆም ግን እሱ ፊት ላይ ያለው ምን ይሆናል?
ተነስቶ ቆሞ የሚቀራውን ፋቲሓ የረሳበት ሱራ ያደርገዋል።
ሶስተኛ ይሆናል።
ሶስተኛው ረካ ላይ ነበር የተሳሳተው።
ከዛ እንዲጨምራል።
ከዛ በኋላ ስጁድ ላይ አስታወሰው።
ሶስተኛውን ረካ ጨርሶ ፋቲሓን መርሳቱ እርግጠኛ ከመሆኑ በኋላ በስጁድ ሰህው ፋቲሓ፣
ተነስቶ አራተኛውን አይደለም የሚቀጥለው። ተነስቶ ሲቆም ለሱ አራት ነበር፣ ግን ከሱ ፊት ላይ ያለው ላይ ፋቲሓን ስለረሳ ምን ይሆናል?
ተሕያቱ ሶስተኛ ከዛ ከዛ በኋላ የሚያደርገው እንጂ በስጁድ ሰህው የሚጠገነው ምንድን ነው?
እነዚህ አርካን የሚባሉ የሶላት ማዕዘን የሚባሉ ነገሮች በስጁድ ሰህው ፋቲሓን እርግጠኛ ከመሆኑ በኋላ በስጁድ ሰህው ቢል አይሆንም።
ዋጅብ የሚባሉ ነገሮች ሱብሓነ ረቢየል ዐዚም ቢረሳ፣ ፋቲሓ፣ ስጁድ፣ የመጨረሻው ተሕያቱ ይጠገናል።
የመጀመሪያውን ተሕያቱ ቢረሳ ዋጅባት እነዚህ አርካን የሚባሉ የሶላት ማዕዘን
ማንኛውም ሰጋጅ በእስላም ላይ 5 ዓመት፣ 3 ዓመት፣ 4 ዓመት፣ 10 ዓመት ሲኖር እነዚህን የማያውቅ ከሆነ ምኑን የሰገደው?
በስጁድ ሰህው የሚጠገነው ምንድን ነው? ዋጅብ የሚባሉ ነገሮች ሱብሓነ ረቢየል ዐዚም ቢረሳ፣ የመጀመሪያውን ተሕያቱ ቢረሳ በስጁድ ሰህው ይጠገናል።
የሚባለው ሁሌ ስለ ሶላት የሚነገረው ለዚህ ነው። የሶላት ጉዳይ በጣም ሰፊ ነው።
እንደ ሌሎች ብዙ ነገሮች አሉ።
ማንኛውም ሰጋጅ በእስላም ላይ 5 ዓመት፣ 3 ዓመት፣ 4 ዓመት፣ 10 ዓመት ሲኖር እነዚህን የማያውቅ ሱና ሶላት ቀጣጥሎ መስገድ ይቻላል።
ይረሳል፣ ይመሳሰላል፣ ሲኖር ከሆነ ምኑን የሰገደ ሶላት እንማር
ምንድን ነው ቀጣጥሎ? ሁሌ ስለ ሶላት የሚነገረው ለዚህ ነው። የሶላት ጉዳይ ሱና ከሚሰግድ ሰው ጋር ተከትሎ ጀማ መስገድ ይቻላል።
ቀጣጥሎ መስገድ
አስሮ መስገድ ይቻላል ወይ ከሆነ
ያሳስታል። አንዳንዴ ችግር የለም ይቻላል።
ሱና ሶላት ቀጣጥሎ መስገድ ይቻላል።
ቀጣጥሎ መስገድ ይቻላል ወይ የዙህርን ቀብልያ አራቱ ምንድን ነው ቀጣጥሎ መስገድ አይነት ከሆነ እያንዳንዱ
አይቻልም። ቀጣጥሎ መስገድ ሱና ከሚሰግድ ሰው ጋር ተከትሎ ጀማ መስገድ የሱና ሶላት ላይ በጀህር መስገድ ይቻላል ወይ?
አስሮ መስገድ ይቻላል። አዎ፣ የሌሊት ሶላት ከሆነ የሚረበሽ ሰው ከሌለ
ቀጣጥሎ መስገድ ይቻላል ወይ ማለት የዙህርን ቀብልያ አራቱ የሌሊት ሶላት ላይ ነው በቋሚነት የሚደረገው።
አይነት ከሆነ
ከዛ ውጭም ያሉ እያንዳንዱ ሶላት በየሁለት ረካ መሰላመት አለበት።
የሌሊት ሶላት የሱና ሶላት ላይ ይቻላል ወይ?
የሌሊት ሶላት ሲሆን ቢደረግ ሁሌ ግን በቋሚነት ባይደረግ ይሻላል።
ከሆነ ይቻላል።
هذا وبالله التوفيق።
የሚረበሽ ሰው ከሌለ የሌሊት ሶላት ላይ ነው በቋሚነት የሚደረገው።
የቀሩትን ኢንሻአላህ
ከዛ ውጭም ያሉ
ባዕድያ ሶላቶችን የሌሊት ሶላት እስከሆነ ድረስ የሌሊት ሶላት እስከሆነ ድረስ ቢደረግ ችግር የለም። ሁሌ ግን በቋሚነት ባይደረግ ይሻላል። هذا وبالله التوفيق። የተቀሩትን ኢንሻአላህ ሌላ ጊዜ እንመልሳለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።